ሊቨርፑል የዓመቱን የመጀመሪያ የሽንፈት ጽዋ ለንደን ላይ ቀመሰ። ምስራቅ ለንደን ላይ ቀመሰ። ለንደን ስቴዲየም ላይ፣ ኩዊን ኤልዛቤት ስቴዲየም ላይ ቀመሰ። ዴቪድ ሞይስ የሰሩት ቡድን አስገራሚነቱን አሳዩ። ሜዳ ላይ ሊቨርፑል ተሸነፈ። ሊቨርፑል ተሸነፈ። ነጥቡም 22 ላይ ቀራ። በ11 ጨዋታ 22 ነጥቦችን ይዞ አራተኛ ሆነ። ዌስትሃም ዩናይትድ የደረጃ ሽግሽግ አደረገ። ዌስትሃም በ23 ነጥብ፣ ዌስትሃም በ23 ነጥብ ሶስተኛ ደረጃ ላይ፣ ማንቸስተር ሲቲ ተመሳሳይ 23 ነጥቦችን ይዞ ሁለተኛ፣ ቼልሲ ትላንት ከበርንሌይ ጋር አቻ የተለያየው ቼልሲ 26 ነጥቦችን ይዞ አንደኛ ደረጃን ይዞ አጠናቀቀ 11ኛ ሳምንትን። ከዚህ በኋላ በቀጣይ ሳምንት ላይ የኢትዮጵያ ንግድ ባንክ የእንግሊዝ ፕሪሚየር ሊግ ጨዋታዎች አይኖሩም። International break ነው የሚኖረው። ቼልሲ 26 ነጥብ ይዞ አንደኛ፣ ማንቸስተር ሲቲ 23 ነጥቦችን ይዞ ሁለተኛ፣ ዌስትሃም ዩናይትድ 23 ነጥቦችን ይዞ አራተኛ ደረጃ ላይ፣ ሊቨርፑል 22 ነጥቦችን ይዞ አዎ አራተኛ ደረጃ ላይ፣ አዎ ዌስትሃም ሶስተኛ ነው።
አራተኛ።
ማው ሊቨርፑል አርሰናል ዛሬ 1-0 ዋትፎርድ ማሸነፉን ተከትሎ አምስተኛ ደረጃ ላይ ተቀምጧል በ20 ነጥብ። ማንቸስተር ዩናይትድ 17 ነጥቦችን ይዞ ስድስተኛ ላይ፣ ብራይተን 17 ነጥቦችን ይዞ ሰባተኛ ላይ ነው። ወራጅ ቀጠናን በርንሌይ፣ ኒውካስልና ኖርዊች 8፣ 5፣ 5 ነጥብ ይዘው ከ18ኛ እስከ 20ኛ ደረጃ ያለውን ቦታ ይዘዋል። ዴቪድ ሞይስ አስገራሚ ቡድን ነው የገነቡት።
ያ እንግዲህ አንዱ መፈተኛ እንደዚህ አይነት ትልቅ መድረኮች ስሜታቸውንም ተመልክተናል። ዴቪድ ሞይስ ደጋፊው በስቴዲየም ዙሪያ ያለው ደጋፊ በሙሉ የዛሬን ያክል በቡድናቸው ላይ እምነት እንዲኖራቸው የሚያደርግ ትልቅ ጨዋታ አልገጠማቸውም። በስኬት ተወጥተዋል። ዴቪድ ሞይስ 3 ጎል ሊቨርፑል ላይ ማስቆጠር ችለዋል። ያስቆጠሩትንም ጎል ከ11 ሳምንታት በኋላ ከማንቸስተር ሲቲ በላይ አድርገዋል። እንግዲህ ቅድም ስናነሳ ነበር 3 ቡድኖች ብቻ ነው ከዌስትሃም በላይ ጎል ያስቆጠሩት የሚል ሀሳብ ስናነሳ ነበር። ከ11ኛ ሳምንት በኋላ ግን ከማንቸስተር ሲቲ በላይ ጎል አስቆጥረው ከሊቨርፑልና ከቸልሲ በታች ጎል አስቆጥረው ሶስተኛው የሊጉ ከፍተኛ ጎል አስቆጣሪ የመሆን ግስጋሴያቸውን ቀጥለዋል።
ስሜቱን ታየዋለህ ሜዳ ላይ
በጣም በጣም ደጋፊው እምነት አሁን ዛሬ እምነት መጣል ይችላል። እዚህ ቡድን ላይ አንድ ነገር ማሳካት የሚችል ቡድን እንዳለ ማመን መጀመር ይችላሉ። የተጫዋቾቹም ስሜት ያንን የሚያንጸባርቅ ይመስላል።
አዎ የተጫዋቾቹን ስሜት እየተመለከተ እንገኛለን። የተጫዋቾች አዎ ለንደን ስቴዲየም ደምቋል። በአሁኑ ሰዓት ላይ ዴቪድ ሞይስን እያመሰገኑ ነው ሜዳ ላይ ዴቪድ ሞይስን። አዎ ከርት ዙማም በደጋፊው እየተጨበጨበለት ነው። ሁሉም ላሳዩ ጥረት አዎ ዴክላን ራይስ፣ ቶማስ ሱሴክ፣ አሮን ክሪስዌል ደስታቸው የተለየ ነው። ሊቨርፑል የመጀመሪያ ሽንፈቱን ቀመሰ። ደረጃውም ከሁለተኛ ወደ አራተኝነት ዝቅ አለ። ዴክላን ራይስ እየደነሱ ይገኛሉ ሜዳ ላይ። ከርት ዙማ አዎ ለአንድ ጠቆር ላለች ሴት እንስት ሰጥቷል። ማለት ግንባሯን ሳም የራሱ ቤተሰቦቹ ነው።
ቤተሰቦች ይመስላሉ።
ሚስቱ ቀይ ናት ማለት ነው።
ቤተሰቦች ይመስላሉ።
አዎ ለቤተሰቦቹ ሊመስለው ታዲያ ጉንጯን ለምን ሳማት? ከርት ዙማን እየተመለከተን ነው በአሁኑ ሰዓት ላይ። ዴክላን ራይስ፣ ቶማስ ሱሴክ ሁሉም በአሁኑ ሰዓት ላይ ተቀይረው የወጡትም ጃሮድ ቦውን ሳይቀር ፓብሎ ፎርናልስ ዛሬ የተለየ ብቃት የተለየ ብቃት የተለየ ብቃት እያሳዩ ነው አሳይተውናል ብሎ መናገር ይቻላል።
ያ ምንም ጥያቄ የለውም። በዌስትሃም በኩል ቅድም እንዳነሳነው የጨዋታ ሚዛኑን ወደ መከላከል ሲያጠብቁ ማጥቃት ሲቀላቅሉ ማጥቃትና መከላከሉ ሚዛናዊ ሲያደርጉ በሁለቱም ውጤታማ ሆነዋል። ማጥቃቱን ማሻሻል ሲፈልጉ በመልሶ ማጥቃት በጥቂት ደቂቃዎች ፈጣን እንቅስቃሴዎችን አድርገው ጎሎች ሲያስቆጥሩ ጫና ሲፈጥሩ ተመልክተናል። ከዛ በኋላ ደግሞ መከላከሉ ላይም ትኩረታቸውን ሲያደርጉ በጥብቅ መከላከል ውጤታማ ቆይታ ሲያደርጉ አስተውለናል። እርግጥ ጎል ተቆጥሮባቸዋል። ከዛ በኋላ ግን ቢሆንም ሶስቱን ነጥብ ለማሳካት የሄዱበት የጨዋታ እቅዶች በሙሉ ከመጀመሪያው ደቂቃ ጀምሮ የርገን ክሎፕ ከዴቪድ ሞይስ ሰርቶላቸዋል፣ ተሳክቶላቸዋል ማለት ነው የሚቻለው። ይሄ 11ኛ ሳምንት ነው። ዘንድሮ የጀመረ የቡድን መሻሻል አይደለም። ካለፈው ዓመት ጀምሮ ቡድኑ እየተደራጀ እየተሻሻለ ሲመጣ ተመልክተነዋል። 11 ሳምንት በርካታ ሳምንት ነው። ወጥ አቋም እያሳየን ይህ ቡድን ከ11ኛ ሳምንት በኋላ ጎል በማስቆጠር ጥቂት ጎል በመቆጠር በደረጃ ሰንጠረዥ ብዙ ነጥብ በመሰብሰብ በሊጉ 11 ሳምንት መፎካከር የቻለ ቡድን season ኡ መጥፎ ይሆናል ወይም ደግሞ ደካማ ይሆናል የሚል እምነት የለኝም። ሳይጠበቅ የ top four ን ጉዳይ ከሚፈታተኑ ቡድኖች መካከል አንዱ ሊሆን የሚችልበት እድል ያለው ጠንካራ ቡድን ይመስላል። ስጋት ምንድን ነው? የ squad depth ነው ስጋት። ዴክላን ራይስን ቢያጣ ይሄ ቡድን አሁን እየሄደበት ያለው አይነት ጉዞ መቀጠል ይችላሉ? አንዱ የሚያጠራጥር ነገር ነው። ሱሴክን በራሱ ቢያጣ ማን ነው የሚተካው ይህንን ተጫዋች የሚለውም ነገር ትንሽ አጠራጣሪ ይመስላል። እንደዚህ አይነት የ squad balance ያልሆነ squad ተመልክተናል። ከተፎካካሪዎቹ አንጻር የዚህ ያክል ጥራት ያለው ቡድን አይደለም የሚል ነገር ካላነሳን በስተቀር እጅግ በጣም ጥሩ 11 ሳምንትን ያሳለፉት።